የኔ ብቻ ልጠቀም የሚለውን ኢፍትሐዊ አመለካከትን ድባቅ መተን አመሰግናለሁ። እና
ውድ ተመልካቾቻችን፣ የመዝናኛ ዜናዎቻችንን እነሆ። ይህንን ቪዲዮ like፣ comment፣ subscribe በማድረግ ቤተሰቦቻችን እንድትሆኑ ስንል በአክብሮት እንጠይቃችኋለን። የኮካ ኮላ አሪና አዘጋጆችን አስገርሟቸው። እንዲህ ያለ ፍቅርና ትህትና ዲስፕሊን ያለው ተመልካች በቅርብ ጊዜ ውስጥ ያገኙ አይመስልም። ስታዲየሙ በኢትዮጵያውያን ፍቅር ሞልቷል። ኢትዮጵያውያን ከመላው ዓለምና ኤምሬትስ ከሚኖሩ ኢትዮጵያውያን ጋር በመሆን በ45 ዲግሪ ሴንቲግሬድ ሙቀት የምትገኘውን ዱባይ አድምቀው አምሽተዋል። ባለፈው ሳምንት አሜሪካዊው ዘፋኝ ጄሶን፣ ከ2 ቀን በፊት ሌላኛው አሜሪካ ሙዚቀኛ ኤክስዚብት እንዲህ ያለ ተመልካች አላገኙም። የቴዲ ኮንሰርት ግን ፍቅር፣ መተሳሰብ፣ መከባበር የታየበት እንዲሁም በዚህ ዓመት በኮካ ኮላ አሪና ከተዘጋጁ የሙዚቃ show ዎች ይህ የዓመቱ ምርጥ show አስብሎታል። ኢትዮጵያንም በፍቅር ከፍ ብላ የታየችበት ምሽት ሆኖ አልፏል። ቴዲ አፍሮ ከከፍታው በላይ እየበረረ በ international ደረጃ ስም ጥር ከሆኑ ሙዚቀኞች ውስጥ ኢትዮጵያን ወክሎ በታላቁ ኮካ ኮላ አሪና የሙዚቃ show ን ያቀረበ ብቸኛ ኢትዮጵያዊ ሙዚቀኛ አድርጎታል። ዕለት እሁድ 30 06 2024 ታሪካዊ ቀን ሆኖ ተመዝግቧል።
በጣም እናመሰግናለን። እግዚአብሔር ይስጥልን። I love you so much. እወዳችኋለሁ። እግዚአብሔር ይስጥልን። ለዘላለም ነው የምወዳችሁ። ማርያም እወዳችኋለሁ። አመሰግናለሁ። Thank you. Abang depan.
በሌላ ጉዳይ ትላንት በተካሄደው የሕዝብ ተወካዮች ስብሰባ የተከበሩ መስፍን እርካቤ በህዳሴው ግድብ ግብፅን እንዴት ድል እንዳደረጓት ለመናገር ባጠናከሩት ዘገባ ምክር ቤቱንና አፈ ጉባኤውን ጠቅላይ ሚኒስትሩን ጨምሮ ሳቅ በሳቅ አድርገዋቸዋል።
እኛ እየደህየንና እየኮሰስን እነሱ እየበለጸጉ እየፋፉ ኢትዮጵያ የድህነትና የኋላ ቀርነት ሙዚየም ሆና እንድትኖር የሚፈልጉ የኢትዮጵያ ታሪካዊ ጠላቶች እና ጋላቢዎቻቸው የስነ ልቦና ጦርነት፣ ፕሮፓጋንዳ፣ የእርዳታ ራዳ ማስፈራራትና ትንኮሳና ክስ ተቋቁመን በዓለም የፖለቲካና የዲፕሎማሲ መድረክ ታግለን የኔ ብቻ ልጠቀም የሚለውን ኢፍትሐዊ አመለካከትን ድባቅ መተን አመሰግናለሁ። እና የኔ ብቻ ልጠቀም የሚለውን ኢፍትሐዊ አመለካከትን ድባቅ መተን እውነትና ሕግ ምንጊዜም አሸናፊዎች መሆናቸውን በተግባር ያረጋገጥንበት፣ አፍሪካውያን የራሳቸውን ችግር በራሳቸው መፍታት እንደሚችሉ ያሳየንበት፣ በዲፕሎማሲው ትግል የዘመኑን ታላቅ ድል የተጎናጸፍንበት አኩሪ ስኬት ነው። በዚህ ውጤት ሁላችንም ኢትዮጵያውያን ይገባል።
የአይቻልምና የአይሆንም መንፈስን መስበር ከተቻለ የማይቻል ነገር የለም።
አካል ጉዳተኞች ቤት አትቀመጡ፣ ዝም ብላችሁ እኛ አንችልም አትበሉ። ይቻላል ከተባለ ሁሉም ነገር ይቻላል። ስሜ ወጋየሁ ወራጆ ይባላል። የአዲስ አበባ ዩኒቨርሲቲ የ2016 ዓመተ ምህረት የቋንቋና ስነ ጽሁፍ ወይም የአማርኛ ቋንቋና ስነ ጽሁፍ ጋዜጠኝነትና ፎክሎር ትምህርት department የ2016 ተመራቂ ተማሪ ነኝ።
ተማሪ ወጋየሁ ወራጆ በአዲስ አበባ ዩኒቨርሲቲ በአማርኛ ቋንቋ ስነ ጽሑፍና ፎክሎር ትምህርት የመጀመሪያ ዲግሪውን ያገኘና የባለብዙ ተሰጥኦ ባለቤት ታታሪ ወጣት ነው።
በአራተኛው ወሬ ነበር አይኔን ያጣሁት። ምክንያቱም ባልታወቀ ሁኔታ ወደ ሐኪም ቤትም ዘግይተው ነበር የወሰዱኝና በዛ ምክንያት አይኔን አጣሁት። ካጣሁ በኋላ እዛ ወላይታ ሶዶ አይነ ስውራን ትምህርት ቤት ገባሁኝ። ገብቼም ለተከታታይ 4 ዓመታት ብቻ ነው የተማርኩት። ከአንደኛ እስከ አራተኛ ክፍል ነበረ የተማርኩት። ምክንያቱም በሚመጣብኝ ሌላ በሽታ ምክንያት በመጣብኝ በሽታ እንደገና ትምህርቴን አቋረጥኩኝ። ለተከታታይ ዓመታት ማለት ነው። 10 ዓመት ሙሉ አቋረጥኩኝ ትምህርቴን። ያጋጠመኝ የነርቭ በሽታ ነበረ። ሐኪም ቤት ወስደውኝ ሕክምና ቢያደርጉልኝም ሊሻለኝ አልቻለም። ምክንያቱም ይሄ ነገር የአጥንት መጣመም ነው ተብሎ ስለነበረ በዚህ ምክንያት እንደገና ሌላ ተደራራቢ የአካል ጉዳት አስተናገድኩኝ። 10 ዓመት ሙሉ ትምህርት ሳልማር ቀርቼ ከ1990 እስከ 94 ብቻ ተምሬ ከ94 እስከ 2004 ዓመተ ምህረት ድረስ ቤት ቆየሁኝ። በነዛ ሁሉ ጊዜያት ደግሞ የሚማሩትን ልጆች እያየው ትንሽ ይጨነቅ ነበረ።
በፈተና የታጀበና በድል የተጠናቀቀ ጉዞ የማዕረግ ምሩቁን ሕይወት ይገልጻል። የገጠሙት ፈተናዎች ለበርካታ ዓመታት ትምህርት እንዲያቋርጥ ቢያስገድዱትም ሕልሙን ለማሳካት ዳግም ወደ ትምህርት ዓለም ተመልሶ ትምህርቱን በጥሩ ውጤት በድል ያጠናቀቀ የማዕረግ ተመራቂ ነው።
ቀጠልኩኝ እስከ